እንዲሁም ባይቶ አባይ ትግራይ፣ ባይቶና የተባሉት ተቃዋሚ ፓርቲዎች በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ትግራይን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ መደራደር አይችልም ብለዋል። ህወሓት በምላሹ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነት እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለውን መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶች እያቀረቡ ነው ብሏል። ተቃዋሚዎቹ በበኩላቸው ህወሓት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫ በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል ብለው ከጦርነቱ መቀስቀስ በኋላ ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ከሰዋል። ህወሓት በምላሹ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰው አመልክቷል። ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም እንጠይቃለን ማለታቸውን በተመለከተ ህወሓት ትግሉን የሚያደናቅፍ ሲል አጣጥሎታል። ህወሓት ትግራይን ወክሎ ከፌዴራሉ መንግስት ጋር ለመደራደር ስልጣን የለውም ማለታቸውንም አጣጥሎ ተቃዋሚዎቹ በቃችሁ መባል አለባቸው፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ሲል አስጠንቅቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አመራሮች ምርጫና የህጋዊነት ጥያቄ ውዝግብን ተከትሎ በአዲስ አበባ ሁለት የቀድሞ መጅሊስ አባላት መታሰራቸውን ቤተሰቦቻቸው ለቢቢሲ ገለጹ። በሙፍቲ ሀጂ ኡመር እድሪስ ይመራ የነበረው መጅሊስ ዋና ጸሐፊ የነበሩት ሼህ ቃሲም መሐመድና የፌዴራል ሸሪዓ ፍርድ ቤት ፕሬዝዳንት የነበሩት ሼህ ኡመር ኮምቦልቻ ትላንት በጸጥታ ኃይሎች በቁጥጥር ስር ውለዋል። የሼህ ኡመር ኮምቦልቻ ባለቤት ወይዘሮ ዛሃራን ከሰዓት ላይ ስልክ ደውለንላቸው ነበር።
ስማቸው ሼክ ዑመር ኢማም ኮምቦልቻ ይባላል። የስራ ኃላፊነታቸው የሸሪዓ ፍርድ ቤት ዋና ፕሬዝዳንት ናቸው። የታሰሩት ትላንትና ጠዋት 12 ሰዓት ላይ ነው። ከቤታቸው መጥተው ለምንም ማስረጃ ነው እንግዲህ የወሰዷቸው ፖሊሶች። የፍርድ ቤት ጉዳይ እየጠበቅን ነው። ምንም አልተወሰነም እስካሁን ድረስ።
ከቤታቸው እያሉ ይፈለጋሉ ብለው ነው የወሰዷቸው? መጥሪያ ይዘዋል ወይ? ዩኒፎርም የለበሱ ሰዎች ናቸው?
ምንም መጥሪያ አልያዙም። ፖሊሶችና ሲቪል የለበሱ ናቸው። ሁለት ሲቪል የለበሰና ሁለት ፌዴራል ፖሊስ እና ሁለት መኪና ቆመዋል። ነገር ግን የፍርድ ቤት ማዘዣ ይዘው አለ።
ከዛ በኋላ ወደ ነው የተወሰዱት? እናንተ አግኝታችኋቸዋል?
አዎ፣ አግኝተናቸዋል። ምሳ ወስደንላቸዋል ትላንት።
እሺ።
ፖሊስ ኮሚሽን አዲስ ከተማ ዛ ፒያሳ አዲሱ ገበያ ላይ።
የሼህ ቃሲም መሐመድ እህት የሆኑት ወይዘሮ አኒሳ መሐመድ ታጁዲን በበኩላቸው ወንድማቸው አሁንም ህጋዊ የመጅሊስ ዋና ጸሐፊ እንደሆኑ እንደሚያውቁና ትላንት ንጋት ላይ ከሱብሂ ስግደት በኋላ ልብስ እንኳን ሳይቀይሩ ወንድማቸውን የጸጥታ ኃይሎች እንደወሰዷቸው ተናግረዋል።
ከመኖሪያ ቤታቸው ትናንትና ጠዋት ላይ ከፈጅር ከሱብሂ በኋላ 12 ሰዓት እንኳን አልሞላም ነው መጥተው የወሰዷቸው።
እሺ፣ የጸጥታ ኃይሎች ናቸው። መያዣ ፈቃድ ይዘው ነው የመጡት?
አይ፣ ምንም ነገር ይዘው አልመጡም። በቃ ከእንቅልፋቸው ቀስቅሰው በር ሊከፍቱ ሲወጡ በዛ ወሰዷቸው። ልብስ እንኳን አልቀየሩም። በቱታ ነው የወጡት ሌሊት ባደሩበት።
ከዛ በኋላ ፍርድ ቤት ቀርበዋል።
ከዛ በኋላ ጠዋት ሄድን። እኛው እነሱም ከወሰዱ በኋላ ልብስን ማቀበል አልቻልንም። መጨረሻ እኛ ሄድን። እዛም ሄደን እስከ 6 ሰዓት ድረስ ማግኘት አልቻልንም። የት እንዳሉ አላወቅንም ነበረ። ውስጥ ገብታችሁን ቢሮ ጠይቁ አሉን። ገብተን ጠየቅን። አዲስ የገባ ታሳሪም የለም አሉ። ከዛ በኋላ ላይ እስከ 6 ሰዓት ቆይተን ከምሳ በኋላ ላይ ነው እንደገና ወደ እስረኞች ጋር ተቀላቅለው አገኘናቸው። ምሳም አቀበልናቸው፣ መድኃኒትም ሰጠናቸው። ይሄ ነው።
የት ነው የታሰሩት ነው ያሉኝ?
ሶስተኛ ፖሊስ ጣቢያ።
ሶስተኛ ፖሊስ ጣቢያ። ከዛ በኋላ ፍርድ ቤት ቀርበዋል።
ትናንት ሙሉ ቀን አልቀረቡም። ዛሬ 6 ሰዓት አካባቢ ምሳ ሊደርስ አካባቢ ቀረቡ። ከዛ በዋስ በ5,000 ብር ዋስ ይውጡ ተባለ። እኛም ደግሞ ዋሱን 7:30 ላይ፣ ያው ምሳ ሰዓት ስለደረሰ 7 ሰዓት ተኩል ላይ ዋስ የዋስትና ልናሰራ ወደ ባንክ እንደሄድ ምሳም አላቀበልናቸው። ምሳም ይዘናል። ባንክ እያሰራ ልናሰራ ስንል እንደገና ይግባኝ ስለተባለ ወደ ፍርድ ቤት መምጣት አለባቸው አሉ። ሄድን፣ እዛ ቆየን። ወደ 10 ሰዓት አካባቢ በቢሮ ነው ዳኛው የሚያዩት ብለውን እዛ ቆይተን ምሳም ሳይበሉ እኛም ቁጭ ብለን መጨረሻ ላይ ገቡ እና ያው ፖሊስ ደግሞ ሌላ ተጨማሪ በዛ ጊዜ ይሰጠኛል ለነገ 9 ሰዓት ተቀጥረዋል።
ከሁለቱ የሃይማኖት አባቶች ሌላ የአህሉ ሱና ሚዲያ ሶስት ጋዜጠኞችም አብረው በቁጥጥር ስር ውለው ዛሬ ፍርድ ቤት መቅረባቸውን ሰምተናል። በመጅሊሱ ቀጣይ አመራር ምርጫ ጉዳይ ላይ ለረዥም ጊዜያት ውዝግቦች ቀጥለው ነበረ። ከ2 ቀናት በፊት በተደረገ ጉባኤ የስራ አስፈጻሚ ኮሚቴ ምርጫ ተደርጎ ጉባኤው ሼህ ኢብራሂም ቱፋን በፕሬዝዳንትነት መርጧል። ይሁንና ይህ የመጅሊስ አመራር ህጋዊ አካሄድን አልተከተለም ተብሎ በሚል የሙፍቲ ሀጂ ኡመር ወገኖች አሁንም ተቃውሟቸውን እያሰሙ ነው። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሙሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች በኢትዮጵያ የእርስ በርስ ጦርነት አልተሳተፉም አለ። የተባበሩት መንግስታትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያው ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ሲሉ ከሰው ነበር። ይሁን እንጂ የቀድሞ የሶማሊያ መንግስት ፕሬዝዳንት አስተዳደርም ይሁን አዲሱ መንግስት የሶማሊያ ወታደሮች በጦርነቱ አልተሳተፉም ብለዋል። የኢትዮጵያ መንግስትም የሶማሊያ ወታደሮች በትግራዩ ጦርነት ውስጥ ተሳትፈዋል የሚለውን ክስ አስተባብሏል። የፕሬዝዳንቱ ቃል አቀባይ አብዲ ከሪም አሊ ካር ትናንት በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ስለመሳተፋቸው ተጨባጭ መረጃ የለም ሲሉ ክሱን አጣጥለዋል። ወደ ኤርትራ ለስልጠና ተወስደዋል የተባሉ የሶማሊያ ወታደሮች ጉዳይ ሲያወዛግብ ቆይቷል። የሶማሊያ ፕሬዝዳንት በኤርትራ ጉብኝት ካደረጉ በኋላ ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ተመርቀዋል ተብሏል። የፕሬዝዳንቱ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኤርትራ የቆዩት ሶማሊያ የሚጠበቅባትን ገንዘብ መክፈል ባለመቻሏ ወታደሮቹ እንደ መያዣነት ተይዘው ነው የሚባለውም ሐሰት ነው ብለዋል። አሁን ኤርትራ የሚገኙት የሶማሊያ ወታደሮች 5000 እንደሆኑና ወታደሮቹን ወደ ሶማሊያ ለመመለስ እየተሰራ እንደሚገኝም አክለዋል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኤልሃን ኦማር ከሌሎች ባልደረቦቿ ጋር በተደረገ የተቃውሞ ሰልፍ ላይ ተሳትፋ በፖሊስ ቁጥጥር ስር ዋለች። በአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ እንዲታገድ የተላለፈውን ውሳኔ በመቃወም ዋሽንግተን ዲሲ ውስጥ ተቃውሞ ስታሰማን የታሰረችው። ከአንድ ባለስልጣን ቤት ንብረት ዘርፋ የተሰወረችው ኬንያዊት የቤት ሰራተኛ ጠንቋይ ቤት በቁጥጥር ስር ዋለች። ሰራተኛዋ ታዋቂ የሆነው ጠንቋይ ቤት የሄደችው ከእስር የሚያስመልጣት መተት ለማግኘት እንደነበር ፖሊስ ገልጿል። የስሪላንካ የሕዝብ ተወካዮች ምክር ቤት አባላት በሕዝብ ዘንድ ተቀባይነት የሌላቸውን መሪ የአገሪቱ ፕሬዝዳንት አድርገዋል። ይህም ወደ ሌላ አለመረጋጋት ይከታል። ዜናዎቹ እኚሁ ናቸው። አውሮፓ በሙቀት ማዕበል ጭንቅ ውስጥ ገብታለች። በመቶዎች የሚቆጠሩ ሰዎች እየሞቱ ነው። ሰደድ እሳትም እየተቀጣጠለ ይገኛል። ሙቀቱ አስጊ በሆነባቸው ዩኬና ፈረንሳይ የሚኖሩ ኢትዮጵያውያንን አነጋግረናል። ከፈረንሳዩ ላይነት ቢኒያም እንጀምር።
የተለማመድነው ነገር ነው። 12 ዓመት በፊት ነው ወይ 10 ዓመት በፊት እንደዚህ ለአንድ ሳምንት ያህል canicule ነው የምንለው፣ እንደዚህ የ heat wave ጊዜ እና በዛን ሰዓት በብዙ የሚቆጠሩ አዛውንቶችን ገሏል። AC የለም። AC ስለሌለ ለእንደዚህ አይነት heat wave አገሩም ሰውም የተዘጋጀ አይደለም። ስለሆነም ብዙ ህይወት መጥፋት፣ ሆስፒታሎች crowded መሆን፣ አንዳንድ ጥላ ቦታዎች extremely dense መሆን፣ እንደዚህ ሬስቶራንቶች፣ common area ዎች ምናምን ሰው ራሱን ለማዳን የሚሯሯጥበት ጊዜ ነው። ምልህ AC ምናምን የለም። እንደ ከተሞች እንደ ዱባይ ስናስብ ወይም ጅዳ ስናስብ ምናምን ሁሉም እያንዳንዱ shop ከዚህ በላይ ይሞቃል እነዚህ ከተማዎች። እና ግን እነሱ የተዘጋጁበት ነገር ስለሆነ እንደው ሙቀቱ በጣም ቢከብድህ ወይም አንድ shop ውስጥ ትገባለህ፣ ወይ ሱፐር ማርኬት ውስጥ ትገባለህ፣ ወይም ሬስቶራንት ውስጥ ትገባለህ፣ AC አይጠፋም። እዚህ ግን እንደዚህ አይነት ነገር ስለሌለ ለጉዳቱ ተጋላጭ ነው የምትሆነው። ከዛ ጊዜ በኋላ የዛሬ 10 ዓመት ብዙ አዛውንቶች ከሞቱ በኋላ ፈረንሳይ እየተዘጋጀ ነው የመጣው። በምንድን ነው የሚዘጋጁት? አንደኛ ነገር sensitize ማድረግ። Sensitize ማድረግ ማለት ህዝቡን ማዘጋጀት። ለምሳሌ በራችሁን ዝጉ፣ መስኮታችሁን ዝጉ። ይሄ volet የሚባሉት፣ ማለትም ይሄ እንዲህ ልበል፣ ከመስኮት ጀርባ እንጨት የሚያዝግ ያለ አይደል? የድሮ building ኦች ስለሆኑ እነሱንም እንዲዘጉ፣ ሙቀቱ ወደ ቤት እንዳይገባ በተቻላቸው መጠን እንዲገድቡ ያደርጋል። አንድ እሱ ነው። ሁለተኛ ነገር ደግሞ ውሃ መጠጣት፣ ice cube ኦች ጨው አድርገህ fan ህ ጋር ማስቀመጥ፣ ራሳችንን በተቻለ መጠን ያበረድን ያለንበት ጊዜ ነው።
ፈረንሳይ ውስጥ የሞቱ፣ በዚህ ምክንያት ህይወታቸውን ያጡ እንዳሉም ይገለጻልና ሚዲያው ላይ ምን እየተወራ ነው?
North of France ነኝ ያለሁት። ሙቀቱ ይህን ያህል የተጋነነበት ቦታ አይደለም። ወደ ደቡብ ደግሞ በሚካሄድበት ሰዓት በጣም ሙቀቱ የተጠናከረ ያለበት situation ያለ። ከተማው ደግሞ በጣም ሰፋ ባለበት ቁጥር ሙቀቱ ደግሞ በዛው ልክ እየጨመረ ነው የመጣው። ለምን? አስፋልት፣ ብዙ building ኦች ምናምን ነገር ሙቀት ብዙ ይስባሉ፣ ይስበውም ያቆያሉ። ፀሐይ ብቻ እያለ ሳይሆን ሙቀት ያለው ሌሊትም ራሱ ድንጋዩ የሳበው ሙቀት ሌሊትም ራሱ ይሰማል። እንደዚህ ነው ሰው አሁን ለምሳሌ አዛውንቶችን ፓርክ ያወጧቸዋል። ፓርክ ላይ ሲሆን refreshing የሆነ environment ስለሚኖረው ወደዛ አካባቢ ያስጠጓቸዋል። አሁን ብዙ concern ያለው ከተማ ውስጥ ስላለው ሙቀት ብቻ ሳይሆን ክፍለ ሀገር ውስጥ ምናምን እርሻ ላይ ያለው impact፣ ጫካ ላይ የሚያመጣው የእሳት ነበልባል እነሱ ናቸው ብዙ damage የሚፈጥሩት እንጂ ከተማ ውስጥ ያለው ውሃ እየጠጣና ፓርክ እየሄደ የሚያሳልፍበት ጊዜ ነው ያለው።
የዩኬው እንግዳችን ዳዊት ዋጋሪ ትላንት የዓለም ሞቃቷ ሀገር ዩኬ ነበረች ብሎናል።
ትናንትና እና ከትናንት ወዲያ እስከ 40፣ 41 ዲግሪ ደርሶ ነበር ሙቀቱ። እሱ ደግሞ በዚህ ሀገር ታሪክ የመጀመሪያው ነው። ሂትሮ airport አካባቢ፣ ለንደን፣ ኬምብሪጅ፣ አንዳንድ አካባቢዎች ላይ የታየው ሙቀት በዩኬ ታሪክ ታይቶ የማይታወቅ ነው። እንደውም ለንደን ትናንትና እና ከትናንት ወዲያ በዓለም ላይ ካሉት ከተሞች ሁላ ሞቃቷ ሆና ነበር የዋለችው እና በጣም ከባድ ነበር።
በጣም ያስቸግራል። Like ቤት ውስጥ ቁጭ ብለህ ስራ መስራት እስከሚያቅት ወይ ደግሞ ትንፋሽም ማጠር አለ። አንዳንዴ በጣም ሲሞቅ እንደዛ ድረስ የደረሰ ነበረ። እስኪ ትናንት የነበረህን ውሎ ንገረን።
ከቤት ነው የምሰራው ስራዬ። ወደ ውጭ አልወጣሁም። አንድ ሁለቴ ብቻ ወጥቻለሁ ለመገዛዘት እና በጣም ከባድ ነበረ። ቤት ውስጥ ራሱ ሆነ ሙቀቱ በጣም uncomfortable ያደርግ ነበር። ከዛ በተጨማሪ ደግሞ ውጭ ወጥተው የሚሰሩ ሰዎችም አንዳንድ ጓደኞቼን አናግሬያቸው ነበረ። በጣም ከባድ ነበር። Especially transport system ኡ እዚህ ሀገር underground ነው። ያ ማለት ከመሬት ስር ስለሆነ በጣም ሙቀት ይስባል በሌላ ጊዜ እና ብዙ ሰዎች ደግሞ የሚጠቀሙት ስለሆነ በጣም uncomfortable እና ለጤናም የሚያሳስብ ነበረ። Heat stroke የሚባል ነገር የሚያጋጥማቸው ሰዎች አሉ። የጤና ችግር የሚገጥማቸው። Ambulance service እዚህ ሀገር በጣም busy ሆኖ ነው የዋለው ብዙ ቦታዎች ብዙ ብዙ ሰዎችን ለመርዳት። ከዛ በተጨማሪ ደግሞ የእሳት አደጋዎች ነበሩ ብዙ ቦታዎች ላይ በሙቀቱ የተነሳ የተፈጠሩ እሳት አደጋዎች። ለንደን ውስጥ ትናንትና major incident ወይም ከባድ incident አውጆ ነበረ እሳት አደጋ department እና በጣም ከባድና ያልተጠበቀ ቀን ነበር።
በዚህ ምክንያት ግን የተጎዳ ወይ ህይወት ያለፈ ሰው ሰምተሃል? ምናልባት?
የተጎዳ እኔ የሰማሁት የለም፣ ግን እኔ ያየሁት ብዙ መኖሪያ ቤቶች ተቃጥለዋል። በጤናም የሚጎዱ ሰዎች እንዳሉ ተገምታል። አንድ አካባቢ ደግሞ የሰማሁት እንዲሁ ከጫካ ውስጥ የተነሳ እሳት ወደ መኖሪያ ቤቶች ተቀጣጥሎ የመኖሪያ ቤቶችን ያቃጠለበት አካባቢ እንዳለው ሰምቻለሁ።
ምን አይነት ምክሮችን ይሰጣሉ? አሁን እናንተ አካባቢ ያሉ አስተዳደሩ ሊሆን ይችላል። ምን አይነት ጥንቃቄዎች እንድታደርጉ ነው የተነገራችሁ?
ውሃ ሁልጊዜ መያዝ እና ቀዝቃዛ ውሃ መጠጣት ነበር የሚመከረው። ሁለተኛው ደግሞ ማቀዝቀዣ fan ቤት ውስጥ ማስቀመጥ ሙቀቱ በሚያስቸግር ሰዓት። ሌላው ደግሞ መስኮትና በሮችን መክፈት፣ ብዙውን ጊዜ ሙቀት ጊዜ የምናደርገው እንደዛ ነው። ግን እንደዚህ ከመጠን በላይ ሙቀት ሲሆን፣ ውጪው ሙቀት ሲሆን ቤት ውስጥ ቀዝቀዝ